8895 በማለት ቢደውሉልን እንዲሁም አድራሻችንን በኢሜይላችን ቢያደርሱ በኢጃዛ ቤት የሚገኙ ዝፍዝፍ ወንዶችን እናስተናግዳለን።
አንድ ኢሜል ደርሷል።
ኢሜላችን Oh my gosh,
ኢሜል ደርሷል። አንድ ኢሜል ደርሷል። በጣም እናመሰግናለን።
ኦ ኢሜላችን እንደሚያስታውቀው ከሆነ አንድ የኢጃዛ ቤት
በዛ አጋጣሚም አንዳንድ ሰዎች ከኒካ ውጭ ወይም አላህ ከፈቀደው ነገር ውጭ ፍቅረኛ ወይም አምቢሸኛ እያሉ ፍቅረኛ የሚሉት ነገር ኢጃዛ ቤት አዘፍዝፈው እንደሚቀልቡ ከሰሞኑ አንዳንድ መረጃዎች ተቀብለናል። በዚህ አጋጣሚ ሰሞኑን በምንሰራው ቪዲዮ ላይ ወይም ኢጃዛ ቤት ብለን ባቀረብነው ቪዲዮ ላይ አንድ አንድ ከትዳር በፊት ፍቅረኛ ብለው የያዙ ሰዎች እኛ ላይ ጫና ማሳደራቸው ታውቋል። ከኒካ በፊት ፍቅር እንደሌለና ከኒካ በፊት ያለ ፍቅር ወስላታ መሆኑን አሁንም ልነገራቸው ይገባል። ኒካ ሳታስሪ የምትቀልቢ ሴት ካለሽ አሁንም ወስላቲት ብለን እንደምንሰድብሽና ቀጣይም እንደምንቀጥል ይታወቃል። ባልሽ ከቸገረው ልትረጂውና ልታግዢው ይገባል። ያላገባሽውን ባል حبيبي قلبي እያልሽ تحت المكيف አስቀምጠሽ እንድትቀልቢ ወይም እንድታፍሹና ሌላ ነገር እንድታረጊ የፈቀደልሽ የለም። ይህ የ تحت المكيف ዘገባ ነው። ዘገባችን ወደፊትም ይቀጥላል። በዚህ አድራሻችን በማግኘት 0055 972 8895 በማለት ቢደውሉልን እንዲሁም አድራሻችንን በኢሜይላችን ቢያደርሱ በኢጃዛ ቤት የሚገኙ ዝፍዝፍ ወንዶችን እናስተናግዳለን።
አንድ ኢሜል ደርሷል።
ኢሜላችን Oh my gosh,
ኢሜል ደርሷል። አንድ ኢሜል ደርሷል። በጣም እናመሰግናለን።
ኦ ኢሜላችን እንደሚያስታውቀው ከሆነ አንድ የኢጃዛ ቤት ዝፍዝፍ ደውሎ አሁን ላይ ስርዓት አትይዝም ወይ በማለት እያስፈራራኝ መሆኑ በዚሁ ልገልጽ እወዳለሁ። ወደፊትም ያላገባሽው ወንድ ኢጃዛ ቤት የምትቀልቢ እንዲሁም በባሊያችን ስም የምታላግጭ ካለሽ አድራሻችንን በመውሰድ ልታቀርቢንና ልታዋይን ትችያለሽ። ኒካ ሳያስሩ ብርም ማስበላት፣ ቤተሰብ ሳይጠይቁ ዘዋጅ ማሰር። ይህ ከባሊ ሰፈር የተላለፈ ዜና ነው። ማንኛውም ሰው በኮሮና ምክንያት ስራ አጥተው የተቀመጡ ወንድሞቻችንን ስራ በማፈላለግ እናስገባለን። ኢጃዛ ቤት ተሰብስበው የሚቀልቡ ሴቶችን እናጋልጣለን። በሰሞኑ በሰራነው ቪዲዮ ላይ ብዙ ሴቶች ለፍቅረኞቻቸው ቪዲዮን በመላክ ፍቅረኞቻቸው እኛ ላይ ትንኮሳ ቢያደርሱም ምንም እንደማያመጡና ከትዳር በፊት ለሚቀልቡ ሴቶች ወደፊትም እንደምናቀርብ በትዊተር ገጻችን እንገልጻለን። ይህን የሚያደርጉ ሴቶች ዓላማቸውን የረሱና ቤተሰቦቻቸው ላማቸውን እንዲሁም አልፎ እርሻቸውን የሚያርሱትን በሬ በመሸጥ ላማቸውንም ጥጃቸውንም በማስረከብ ወደ አረብ ሀገር መላካቸው ይታወቃል። እንዲሁም አዲስ አበባ፣ ቦሌ፣ መርካቶ አካባቢ በአጠቃላይ እስከ ቦሌ በመምጣት ፌስታላቸውና ኩርቱ ፌስታላቸውን አንጠልጥለው የመጡ እዚህ ሀገር ከገቡ በኋላ ሻንጣ በማዘል ዓላማቸውን የረሱ ሴቶችን እንዲሁም ዓላማቸውን የረሱ ወንዶችን እንዲሁም ሴቶችን በመቃወም እንቀጥላለን። ይህ የእኛ ዓላማ ነው። ባሊያችን ወደፊት ከኛ ጋር አብሮ ይቆያል። ስንመጣ ኩርቱ ፌስታላችን አብሮ ቢመጣም ስንሄድ ግን ሻንጣችንን በብር ሞልተን መግባት እንጂ አለብን። ኢጃዛ ቤት በማዘፍዘፍ፣ ወንዶችን በመቀለብ፣ የወንዶችን ስራ በማስፈታት፣ ዓላማዎችን በማስካሄድ የሚያደርጉ ሴቶችን ወደፊትም እንቃወማለን። ይህ አብዲ ወሎ ቲዩብ ነው። በመቀጠል እንደሚያደርጉ ሴቶች ስርዓት ካልያዙና ቦሌ ጥለናቸው የሚያስመነዝሩት ቦርጫቸው እንደሆነ እናያለን ሲል የሳዑዲ ሚኒስተርም በዚሁ አጋጣሚ ያሳስባል። ገጠር ያላችሁ ወንዶች፣ ገጠር ያላችሁ ወንዶች አሁንም በርትታችሁ በመስራትና ዓላማችሁን ባለመዝጋት እንዲሁም ሀሎ በምትሉበት ሰዓት በጎች ባለ ቁጥር የምትሳቀቁ አብሽሩ። የእናንተ በጎች ፍሉስ ከመሆናቸው አንጻር እንዳትሳቀቁና ስትሄዱ ቦርጭ ባይኖራችሁም እኪሳችሁ ያለው ሪያል እንደምታስመነዝሩ ካሁኑ በባሌ ስም ቃል ገባለሁ። አሁን ላይ ገጠር ገጠር ሰርታችሁ አሁንም ዓላማችሁን 30ና 40 ሺህ ያዛችሁ ቁማር የምትጫወቱ information ደርሶኛል። በጅዳ አካባቢ፣ በሪያድ አካባቢ፣ በመዲና አካባቢ እንደዚህ የምታደርጉ ወንዶች ከዚህ ስነ ምግባራችሁ ልትታቀቡ ይገባል። ገጠር ሰርተህ 30 ሺና 40 ሺህ ሪያል ይዘህ ከተማ ሂደህ ተዘፍዝፈህ ከበላህ ከዝፍዝፎች እንደምትመደብና ከዚህ ድርጊት ካልተቆጠብክ ወደፊት ተቃውሞው እንደሚገልጽህ እናሳስባለን። በከተማ አካባቢ ኢማራ የምትሰሩ ሰዎች፣ ፀሐዩን ብርዱን ተቋቁማችሁ የምትሰሩ ሰዎች፣ በሆቴሎች በየትኛውም መጣም ቤቶች የምትሰሩ ጀግና ወንዶች በርቱ።
የኢጃዛው ቤት ዘፍዘፍ ብለን ስንቃወም እናንተን እንደማያካትና በኮሮና ምክንያት የተዘፈዘፉትን እንዳልሆነ ደረሰው አብዲ እንዲታወቅለት ይፈልጋል። እኛ ዝፍዝፍ ያልነው 3ና 4 ዓመት ተዘፍዝፈው የሚበሉ ወንዶችን፣ ለብዙ ዓመታት ቦርጫቸውን ያቀለቡ ወንዶችን አሁንም ወደፊትም በድርጅታችን ስም እንቃወማለን። ይህ በባሊያችን ስም ስናስታውቅ በታላቅ ደስታ ነው።
እንግዲህ ይህን ይመስላል ማስታወቂያው። ማስታወቂያው ይህን ይመስላል እንግዲህ ብሎ
ቀጥለው።
ውድና አድማጭ ተመልካቾቻችን፣ እንግዲህ ደረሰው አብዲ ሁሉን ማስታወቂያም ተንትኖላችሁ አሳልፎላችኋል። ስለዚህ ከሱ ማስታወቂያ እየመጣችሁ ስራ አጦችም ስራ ያጣችሁ ካላችሁ በውስጥ በማናገር ስራ ይፈለጉሎታል ስል
በትህትና
በትህትና ገልጾላችኋል።
በኮሮና ምክንያት ስራ ያጣችሁ የተቸገራችሁ ኢሜል ላይ ብትጽፉልኝ ባለኝ አቅም ስራ ፈልጌ እንደማስገባችሁ እርግጠኛ ነኝ። ተቃውሟችን ለ3ና 4 ዓመታት አንዴ ፋጡማን አንዴ ከድጃን እንዲሁም በላይነሽንና ከበቡሽን ለሚጀናጀኑ ወንዶች ነው። ይህን ስንል እስላም ክርስቲያን አይለይም። ከበቡሽን የምትጀናጀን፣ በለጡን የምትጀናጀን ልትታቀብ ይገባል። እንዲሁም ሐምዝያና ፋጡማን እየተጀናጀንክ ሁለት ባንድ የምትበላ፣ በትዳር ላይ የምታላግጥ፣ ዋጅብ ነው እያልክ ገና አእምሮን ሳታሟላ ሶስትና አራት ሚስት ለምትመኝ ወንድ ሁላ ይህ ቢዝነስ እንጂ ትዳር እንዳልሆነ ካሁኑ ልነግርህ እፈልጋለሁ። ይህን ስል በሙሉ ልቤ ነው። በሳውዲ አረቢያ ላይ ሸሪዓችን ይፈቅዳል በማለት አራትና ሶስት የሚያገቡ ሰዎች ብዙዎቹን ስንመለከት ገንዘብ ፍለጋና ከፋጡማ ከከድጃ እንዲሁም ከሐምዝያ ብር ለመሰብሰብ እንደሆነ ደርሰንበታል። ሸሪዓችን የሚፈቅደው አቅሙ ከቻለና እንዲያስተዳድር ከመሆኑም አንጻር ሊታሰብ ይገባል። ሶስትና አራት ሚስት የሚፈለገው አቅማችሁ ካልሄደ እንደማይፈቀድና እንዲሁም ደብቃችሁ የምታገቡ መጀመሪያ ሐምዝያን አስራችሁ ፋጡማ ስታገቡ ለሐምዝያ መንገር እንዳለባችሁ እንዳትዘነጉ ሲል አስታውሳለሁ። ሐምዝያን አግብተህ ሐምዝያን ሳታስር ሳትነግራት ወደ ፋጡማ የምትሄድ ከሆነ ወስላታ ወንድ መሆንንና ሚስጥረኛ በጣም ድብቅ ሰው መሆንን ልነግርህ እፈልጋለሁ። ይህን ስል በወቅቱ በቅርብ ቀን በሪያድ አካባቢ አንድ እህታችን ባሏ ፋጡማን ሲያገባ የመጀመሪያው ሐምዝያን ሳያማክር በማግባቱ ቀልቧ እንደተሰበረ መረጃዎች እየደረሱን ነው። ሁለትና ሶስት የምታገቡ ወንዶች መጀመሪያ ያገባችኋትን ሚስት ልታማክሩ ይገባል። በአሁኑ ሰዓት ላይ በየትኛውም ፈትዋ ላይ ባሌ ሳያማክረኝ አገባ በማለት እያቀረቡ ስለሆነ፣ እንዲሁም በስደት ዓለም ላይ ትዳሮች ፍቺ እየደረሰባቸውና ፍቺ የበዛባቸው ከመሆኑ አንጻር መጀመሪያ በፍቅር ልትጋቡ ይገባል። በሜሴንጀር ላይ ማሬ ወለላይ ለትዳር ነው የምፈልግሽ ብሎ የመጣውን በአንዴ ተቀብለሽ ቤተሰብ ሳይፈቅድ ትዳር የምትመሰርቺ ካሁኑ ጥንቃቄ ልታደርግ ይገባል። ይህ የባልዱ መልእክት ነው። የባልዱ ብቻ ሳይሆን የትዳር ሚኒስተሩም መልእክት ነው። ይህን ስንል በሙሉ ልባችን ነው። አንዳንድ ሰዎች በመሳቅና በማፌዝ ሊያልፉት ይችላሉ። ትዳር ላይ ስንገባ የማናውቀው ሰው ቢሆን እንኳን ቸኩለን ወደ ኒካ ከመሮጣችን በፊት የሴትዮዋን ማንነት የልጁን ማንነት ልታጣሩ ይገባል። እንዲህ ሳታረጊ ቤተሰቦችን ታታስፈቅጂ ወደ ትዳር የምትገቢ፣ ወደ ትዳር የምትገባ መጨረሻ ላይ ትዳራችሁ ፈርሶ የሚታይ በመሆኑ ችግር ውስጥ ሳትገቡ እንድትመረመሩ፣ ጸባችሁ እንድታውቁ፣ አኽላቃችሁ እንድትፈትሹ ግልጽና ግልጽ ነው። በርቀት ላይ ማሬ ወለላይ ሽታዬ ነስንሴ በማለት የሚገኝ ትዳር የለም። ጅንጅን ውስጥ ትዳር ሳይሆን መበላሸት ብቻ ነው ያለው። ትዳር ውስጥ ቤተሰብ ያወቀውና እንዲሁም የእስልምና ሸሪዓዎችን ያማከለ ትዳር መሆን አለበት። ወድጀዋለሁና አባቴ ባይፈቅድም አገባዋለሁ ካልሽ ስህተት ላይ ነሽ። ቤተሰብሽ የፈቀደልሽ ትዳር ደግሞ ቋሚና ዘላቂ መሆኑ ያስገነዝባል። ይህ የባልዲያችን ሪፖርት ነው። ጨርሰናል።
وأنا اليوم أكلمكم المصاريين كلكم إن شاء الله.
إن شاء الله.
وانشروا هذه المكالمة، ارسلوا وانشروا المقاطع والكلام، انشروا للمصاريين. هذه الإثيوبيا بلدنا، ولكن البلد هذه ولنا ولكلكم ولجميع الاجتماع الناس هذه، يعني هذه الموية لنا، ولكن إحنا ما صدينا هذه السد النهضة، ولكن ما قلنا ما قفلنا عليكم بالمرة، ولكن الموية هذه يعني قفلنا الحادة هذه علشان نملي وإحنا نستفيد فيها، وأنتم الحمد لله في نعمة،
كل شيء كهرباء موجود والله. أيوة. مليان هذا 60% اثيوبيا ما في كهرباء يا شيخ.
طيب ايوه، ولكن انتم في نعمه طايحين وانتم في نعمه، احنا لكن وعندنا ولا شيء، حتى الديزل، تعرفون الديزل؟
كله مساكن.
الديزل احنا نستخدم بالديزل الحمد لله، ولكن احنا سد النهضة حقنا وملينا هذا الحين، لكن باقي شغل، باقي شغل.
أيوة.
هذه بداية إن شاء الله، وهذه بداية اللي ملينا هذه الكيو ذا الحين، هذه بداية. وذا الحين إن شاء الله يركبون في هذه إن شاء الله في خلال الشهر، في خلال الشهر يزبطون لنا إن شاء الله، ولكل اجتماع الإثيوبيين كله إن شاء الله يجي لهم الكهرباء. بعد ما جاء الكهرباء ونسد النهضة مرة ثانية ونستفيد إن شاء الله.
ኧረ ገጠር የለም በልልኝ፣ كهرب ገጠር የለም። በፋኖስ ነው በልልኝ፣ በፋኖስ ነው በልልኝ።
أيوة، أنا كلمتهم. أيوة. اسمع، ولكن اسمعوها، تسمعوني كلامي يا أهل المصريين، وأنتم جماعتنا وأنتم طيبين إن شاء الله، ولكن إحنا ما نقصر معكم، إحنا ما قلنا لكم بالمرة ولا نسد موية عليكم حتى ذا الحين، والموية تتسد وتمشي عندكم بشوية.
ايش والله جنوس.
سهل ولا لا؟ والله أشكل من نص يمشي، ولكن إحنا نبقى نستفيد في جماعتنا.
يمشي.
يا أخي، يا أخي خاف الله، يا أخي اتق الله في نفسك، ولا تتكلم فينا ولا تتحرج فينا ولا تزعل فينا، ولكن إحنا قلنا لكم، قلنا لكم إحنا نسد الموية اللي ناس يعني أخس أتيت منكم، يعني تحت منكم في عندنا والله ما يستفيدون ولا يعرفون الكهرباء في بلدنا.
ايوه صحيح والله.
والله في بلدنا هم يستخدمون في ديزل، يستخدمون في ديزل، وبعدهم ما يحصلون الديزل، ما يحصلون الديزل، يستخدمون بالحطب، بالحطب، والله يحطون الحطب يعني يأكلون فيها، ولكن أنت طايح في النعمة ولا تكاف ربك، وكل شيء عندك طايحة وتستفيد من الموية، ما عليك، ما قلنا لك لا تستفيد من الموية.
مساكين مساكين كثير والله، مساكين كثير. والله ما يحصلون. بالحطب. كهرب كل شيء موجود خلاص، እንግዲህ ግብጥዋ ይሄን ያህል በአረብኛ ተዋራን።
هذا أنا كلمت بالعربي، اسمع الترجمان اللي ما تعرفون أكوان الإثيوبية، اسمعوا الترجمان من أخوي عبد الله.
እንግዲህ ግብጥዋ መቼም ሰማሽ አይደለም ይሄን አረበኛ ጠጣሽው እንግዲህ ለጉዲ ማለት ነው። ተመልክች፣ ይሄ ሙስጠፋ ይባላል። እንግዲህ ተናገረልሽ አይደለም። አሁን ያለሽ ምን መሰለሽ ግብጥዋ፣ እንግዲህ አማርኛ የምትሰሚ ተሆነ ነው መቼም አስተርጉመሽም ቢሆን ቀንጥሽው። እኛ ሀገር ላይ ጠጋርግልኝ ማይክራፎን፣ እኛ ሀገር ላይ ኧረ ይሄን ጠጋርግልኝ ምን አሻይ ብለህ እኛ ሀገር ላይ እንግዲህ ማብራት አልተዳረሰም።
لا لا ይሄ ይሻላል።
ግብጥዋ የኔ ሸጋ አንቺን አንከለክልም። ውሃውን ደረጃ አንድ ተሞላ፣ ቀጣይ ይሞላል። አሁንም እየሄደልሽ ነው። ለአንቺ አይደለም ለአፍሪካ ይበቃል። እኛ ውሃ ለአፍሪካ ይበቃል።
نعم نعم.
ኢትዮጵያ ውስጥ 65% يعني 60% ما في كهرب ما في مويه እና 65% ሰው የሚጠቀም የላትም። አንቺ ሀዲ አሁን ተነስተሽ አላህ በሰጠው ውሃ ላይ እኔ ብቻ ነኝ መጠቀም ይሄ መወሳላት ነው፣ አይበጅም ላንቺ። በጠባ አሁን ይኸው አጮለቀሽ እያየሽ ነው። አባይ ተገድቦብሽ አይቻለሁ። ማን ይሄ መንግስቱ ስሙ አልከኝ አላወቀውም እንጂ እንዲህ አጮልቆ አልሲሲ ይኸው እንዲህ ገጥሞ ነው የሚያየው፣ እንዲህ እያጮለቀ ማለት ነው።
ሲሲ
እና እንደው አልሲሲ አደራህን በኢትዮጵያ ላይ ሸር አስባለሁ ታልክ ኢትዮጵያ እንደው አላህ
እንደዚህ ይላል። ምን ውሃውን ብትመታ በአንድ ቀን ውስጥ ይጨርሳታል። والله العظيم ይጨርሳቸዋል።
ኧረ ውሃውን
ኧረ አሁን ፈሩ እኮ አንድ ነገር።
ኢትዮጵያ የዱዓ አገር ናት ሲልህ ሰው ኢትዮጵያ ማለት ስንት ሶሃባ የተቀበለ አገር እኮ የመጀመሪያው አገር ናት። ተግብጽ መጀመሪያ ማን ኢትዮጵያ እኮ ስንት እንግዲህ የተቀበለች ናት። የነጃሺ አገር ናት። የነ ቢላል
نعم نعم.
ነብዩን ጡት ጠብታ ያሳደገችዋት የነሱ አገር ናት። የነ አሚና ናት። ማናቸው አለይሂ ሰላም እነሱ አገር ናት።
ነጃሺ
ይሄ ዘንበላ የተበላሸች ሀገር አይደለችም። ኒኢማ የሞላባት ሀገር፣ የሰውን ሐቅ የማትነካ፣ የራሷን ሐቅ የምትጠብቅ፣ ሰው ተመጣባት የማትሸነፍ የማትበገር፣ በሰይፍ ነው ቀንጥሳ ጣሊያንን አብራ ፈሱን አስፈስታ የሸኘችው አስፈስታ። ግብፅን እኔማ በቃታለሁ። ግብፅ አረ ወላሂ ነው የምልህ አስፈሳትስ አልመለስም።
በቆመ እዛ ከዳገቱ ላይ ከሸና ታልቃለች።
ተላይ ሁኜ ተሸናው በእኔ ሽንት ብቻ ጠፋታለሁ። ሌላውን ተው እና ይሄን ስልክ ወደዛ ዝጋ ይህልኝ እና ይሄን ነው አቦ ዝጋ እንዲያው ግብጥዋ አደራሽን እንግዲህ ይሄ ነው የምልሽ።
ተዘግቷል፣ ተዘግቷል።
ሸር ታሰብሽ ራስሽ እንደምትጠፊ አምነሽ ቁጭ በይ። ይሄ ነው። ቀጣይ ደግሞ እኛ ጋር መጥተሽ ኢትዮጵያ መጥተሽ ቤታችንን መከነስ፣ መዝርአ መስራት፣ በጎቹን ማገድ፣ ፍግ መጥረግ ያንቺ ተራ ነው። ይሄ እንተማመን።
እኛ ይበቃናል።
እንግዲህ አረብ ሀገር ያለ ሳዱላ ሁሉ አገር ከቶ ይገባል። መዲያም ሆና ቁጭ ነው። ወደፊት ምን አሻ ይበላል። አባይ ይገድባል። መዲያም ሆነሽ ቁጭ ነው። ያ መስሪ እንታ ኢንሻአላህ ከንሽ ቤት ዘረኝነት ግን አቁሙ።
ድህነት በሰላም እንገናኝ።
ዘረኝነት አታድግም፣ ወላሂ አታድግም። ዘረኝነት ሙስና ታላ ኢትዮጵያ አታድግም።
አዎ።
አብይ አህመድ እንግዲህ አደራህን ዘረኝነትን አጥፋ።
ሙስናን አጥፋ። ይሄ ታልጠፋ አገር መቼም አያድግም። ሙስና አገርን አያሳድግም፣ ዘረኝነትን አያሳድግም። ኢትዮጵያ 86ቱ ብሔር የሁሉም አገር ነው፣ የሁሉም እምነት አገር ናት። ተስማምተህ ኑር። በዘረኝነት አወላስካለሁ የምትል ታላህ አገርህም አታድግም። አንተም ድሽጠህ የሻገተ ሀገር ነው ለትውልድ የምታስረክቡት። የሻገተ ሀገር እንደታስረክቡ ደግሞ ንጹሐን ኢትዮጵያ ለትውልዱ አስረክቡ። አሁን ጠቅላላ ትናንሹ ማቲ ሁላ ይገርምሃል። በቀደም አንዱ ልጅ ሚኒሊክ ጡት ተቆረጠ እንደዚህ ኦ ይላል ብታይ። ይሄ መጥፎ ነገር ማቅራት ነው። እንደዚህ አይደረግም። እና
አዋጅ አዋጅ ይላል የህፃን ልጅ።
ለሀገራችሁ ከይር ነገር አስተምሩ ልላችሁ ፈልጋለሁ። ይሄን ነው የምለው። ግብጥዋ እንግዲህ ወደፊት መዝርአም ትሰሪያለሽ ኢትዮጵያ የመጣሽ ኢንሻአላህ በጎቹን ትጠብቂያለሽ። ጠቅላላ የዓለም ሕዝብ ቪዛ እየቆረጠ ይመጣል። ይሄ ግልጥ ነው፣ ግልጥ ነው። ይሄ እንግዲህ ግልጥ ነው አልኩ፣ እንዲሁ ታይቶኛል። ዝም ብሎ ግልጥ ነው። ይሄ ነጃሺን ሀገር የማይጎበኙታል። የነጃሺ የፍትህኛው ፍትሃዊ መሪ እኮ ነው ተብሎ በነብዩ ተነገርለት። አልነጃሺ ፍትሃዊ መሪ ነው፣ ወደ እሱ ተጓዝ ነው ያለው። ተሚወዱት ሀገራቸው በራሳቸው ወገን ሲሰቃዩ ወደ ኢትዮጵያ ሂዱ፣ ያ መሪ ፍትሃዊ ነው የተባለላት የነጃሺ አገር ኢትዮጵያ ትባላለች። እንኳን መስሪ የዓለም ህዝብ እነ ትራምፕ ነው ይሄ ቱራብ አላችሁ። ቱራብ አላህ ይንአለክ ንገሩት። ይሄ ቱራብ ቢነፋም መሳሪያ ብደቅን ኢትዮጵያ ምንም አትሆንም። አላሁ ስብሓነሁ ወተዓላ ይጠብቃታል። ይሄ ልል እፈልጋለሁ። ያጋሽ ቱራብ ናና ቀንጥሰኝ እንግዲህ እኔ አንድ ሰው ነኝ፣ ምን አገባኝ? ነገ ሞቴ ስለማይቀር ናና ቀንጥሰኝ ለቱራብ አስተላልፍልኝ። ቱራብ አንተ ወለፋ ሳይሆንክ ሰው ደግሞ ማስክ አላረግም ብሎ ይገርምሃል። ሰሞኑን አሁን መጠምጠም ይዟል አፉ ላይ ቱርብ ያደርገውና ዓለም አበላሽ ሰውዬ። እና ሄላላችሁን ፈልገው ኢትዮጵያ እንግዲህ በነ ቱራብ ሳይሆን የምትመራው በዶክተር አብይ ነው። አለቀ። የአሁኑ መንግስት ይሄ እንግዲህ ዶክተር አብይ ነው፣ ነግሶበታል። ኢትዮጵያን እያስተሃደ ነው። የመዲያም ቅሞች ሸበጋ ቢዘጋ እየከፈተ ነው። አለቀ። ይሄ ነው እንግዲህ ተሱ ጋር ወደፊት እንቀጥላለን። ሌላ መንግስት መጣኛ ማንም ይምጣ ተነስቶ የመጣው መንግስት ጋር አብረን መጓዝ ነው። መንግስት እንዲሁ ማክበር ይሄ ግዴታችን ነው። ዝም ብሎ መንግስት ዲያው እንዲያው ኢትዮጵያ ዲያው እንዲያው ማለት አይደለም።
አያስፈልግም።
መንግስትን በአግባቡ ያጠፋ እየመከሩ ጥሩ ስራ እያመሰገኑ አብሮ መኖር ነው የሚሻለው። ኦሮሞ ነገሰ፣ አማራ ነገሰ፣ ትግሬ ነገሰ፣ ማፊ ፋይዳ ለሀገር አልጠቀምም። ጠቅላላ አሁን ሶስቱ ብሔር ኢትዮጵያ ላይ ያሸገር ነው። ይገርምሃል። አማራ የሚባለው፣ ትግሬ የሚባለው፣ ኦሮሞ የሚባለው ሶስቱ ነው። አሁን አይደለም ሀቅ ታወራን ኢትዮጵያ ላይ ያሸገራት ያለው ሶስቱ ብሔር ነው። ይሄ ሶስቱ ብሔር ቢስማማ ወላሂ ሀገራችን ሰላም ትሆናለች። ሌላው ብሔር እኮ አንተ አይ ብዙ ቁጭ ነው ያለው። ይገርምሃል።
ኧረ ሞኝ ነው።
ሌላው ብሔር እንደ ወላሂ ሶስቱ ብሔር አላህ እንደው ቀልብ ይስጠን።
ሌላው ሞኝ ነው።
ጠቅላላ ኦሮሞ፣ አማራ፣ ትግሬ በጣም ቀልብ ይስጠን። ሀገራችን እየበከልን ነው። ሶስት ብሔራችን አላህ ያስተካክለን። በብሔር አንፋጅ፣ ሀገራችን እናሳድግ እላለሁኝ። እንዲያልቆይባችሁ ደግሞ የመዲያም ቅመም ታለህ ያሰሪም ወንዱም ጎረምሳውም ተኙ። ይሄ ልላችሁ ፈልጋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እመስሪ ቤት የምትሰሩ በመጨረሻ የማስተላለፈው ደሞዛችሁን በወር በወር ተቀበሉ። እህቶቻችን በመስሪ ቤት የሚሰሩ ደሞዛቸው እየተከዳ ነው። የ6 ወር ሰርተው የማይቀበሉ እያወጡ እየጣሏችሁ ስለሆነ መስሪ ቤት የምትሰሩ ሳዱላም ታለሽ ጎረምሳ በየወሩ ደሞዝሽ እንድትቀበሊ መልእክቴን አስተላልፋለሁ። ይህም መልእክት ንቀሽ ካለፍሽ በኋላ ላይ ማስታወስሽ አይቀርምና እንድትቀበይና ብርሽን ወደ ቦርሳሽ አሽቀሽ እንድትከራከሪ ስንል እናሳውሳለን። በዛ አጋጣሚ መስሪ መዳም ያለችሽ አንቺ ኢትዮጵያው ነሽ፣ እንዳትፈሪና ፊት ለፊት ልትጋፈጫት ደሞዝሽን ከተቀበልሽ በኋላ fighting ም ከመጣ ሀ አርገሽ ሀ ልታረጊያት እንዳትፈሪ። አግባባዊ መሪ ነን። አበሻ ለዘላለም ትኖራለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ ኢትዮጵያ ፎቅ።
ፎቅ ፎቅ።